የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ ክቡር አቶ አውሎ አብዲ የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት፣ ክብርት ወይዘሮ ወርቅነሽ፣ ክብርት ወይዘሮ ዶክተር ሂሩት ካሳው፣ እዚህ በዛሬው ቀን የተገኛችሁት ኢትዮጵያውያኖች በሙሉ በድጋሜ በጥንታዊ ጀግኖች አርበኞች ማህበር ስም እንኳን ለ126ኛው ዓመት አደረሳችሁ። የጥንታዊ ጀግኖች አርበኞች ማህበር እንደምታውቁት ዛሬ ያለንበት ቦታ እንድንደርስ ያደረገው ከአባቶቻችን ከእናቶቻችን በአድዋ ድል ላይ ባደረጉት ከፍተኛ አስተዋጽኦ፣ ከፍተኛ ትግል እና መስዋዕት ደማቸውን ኢትዮጵያ ሕዝብ ይህንን ድል በትንሹና በቀላሉ ማየት አይገባውም። የዛሬ 126 ዓመት 100,000 የሚሆኑ ኢትዮጵያውያኖች ከወላይታ፣ ከቤንሻንጉል፣ ከሶማሊያ፣ ከኦሮሚያ፣ ከአማራ፣ ከመላው ኢትዮጵያ ተነስተው ወረኢሉ ላይ እንገናኝ ሲሉ አፄ ምኒልክ በመጀመሪያ ያሉት አመላችሁን በጉያችሁ አድርጉ ነው ያሉት። አመላችሁን በጉያችሁ አድርጉ በማለታቸው በቋንቋ የማይግባቡ በኢትዮጵያዊነታቸው ግን የሚኮሩ አንድ ላይ በመሆን ያንን መንገድ በሚሄዱበት ጊዜ እየተሳሳቁ፣ እየተዛዘኑ፣ እየተደጋገፉ ነው የሄዱት። ዛሬ ፈረሰኞች ያየናቸው፣ እኔም እንዳቅሜ ፈረሰኛ ነበርኩ። የጎጃሙን የጎንደሬውንም ፈረሰኞች የኦሮሚያውን ፈረሰኞች ሳይ ሁሉም አንድ ናቸው። አድዋን በአንድነት የማሸነፍ ምልክቱ የኛ የአንድ መሆን ነው። 100,000 ሰው በዘመተበት ጊዜ 20,000 ሰው አልቋል። 7,000 የጣሊያን ጦር ተማርኳል። ከኢትዮጵያ አንድም አልተማረከም። አንድም አልተማረከም። ይሄንን የጀግንነት ማንነት ይዘን በኮሪያም በተደረገው ጦርነት እንኳን መማረክ ይቅርና የወደቁት ወንድሞቻችን አስከሬን ወይም ሬሳ ከጦርነቱ ሜዳ ውስጥ እየገባን የኢትዮጵያ ክብር ዘበኞች አውጥተውት የሬሳ ምርኮኛ እንኳን አልነበረንም። ይሄ ከአባቶቻችን ከአያቶቻችን የተማርነው ነው። የኢትዮጵያን ጀግንነት የጥንታዊ ጀግኖች አርበኞች ማህበር ደጋግመን ደጋግመን የምንናገረው በጦርና በጠመንጃ በመድፍና በመትረየስ ብቻ መሆን የለበትም። አገራችን እንድትፈርስ፣ እንድትወድቅ፣ እንድንበረከክ ይፈለጋል። ከመላው ጥቁር ሕዝብ በሙሉ አንድነቱን አሳይቶ ለዓለም ሕዝብ የአፍሪካን ታሪክ ከኢትዮጵያ ጋር አክሎ በወርቅ ያጻፈው የእናንተ አያቶች፣ አባቶች፣ እናቶች ናቸው። ይሄ ነው የኛ ትልቅነት። ጦርነቱን ማሸነፍ ብቻ ሳይሆን በአንድነት፣ በፍቅር፣ በአብሮነት ስለምንኖር ስለምንጓዝ ነው። የሁለተኛውም የጣሊያን ጦር ኢትዮጵያ ውስጥ በመጣበት ጊዜ የኢትዮጵያ ጀግኖች አባቶቻችን፣ እናቶቻችን 5 ዓመት ሙሉ በየተራራው፣ በየሸንተረሩ፣ በየጉድጓዱ ከጊንጥና ከእባብ ጋር እያደሩ ሲጠማቸው የፈረሳቸውን ሽንት እየጠጡ ነው እዚህ እኛን ያደረሱን።
ይህ መስዋዕትነት ቀላል አይደለም። ይህንን መስዋዕትነት ያለው አሁኑ አዲሱ ህብረተሰብ፣ አዲሱ ህዝብ ካልጠበቀው የዛሬ አንድ ዓመት ኢትዮጵያ ላይ የተሞከረው እንድንበረከክ የተፈለገው ይመጣል። ሰላማችንና አንድነታችንን ማስከበርና ማክበር መቻል አለብን። ጣሊያኖች በሮማ፣ በኔፕልስ የአድዋ ድል ህብረተሰቡ፣ ህዝቡ ሲሰማው የሚኒሊክን ፎቶግራፍ በትልቁ አድርጎ፣ በዚህ በኩል የጣይቱን አድርጎ "Viva ምኒልክ፣ Viva ጣይቱ" ብሎ ከአፍሪካ ውጡ ብሎ ህዝቡ የተናገረበት ቀን ነው። ህዝቡ መሪ አለው። ህግ ለማስከበር በተደረገበት ውሎ የመከላከያችን ዋና ኃላፊ ጠቅላይ ሚኒስትራችን ዶክተር አብይ መርተውት ዛሬ እኛ እዚህ ቆመን የአድዋን በዓል እናከብራለን። መስዋዕትነት ቀላል ነገር አይደለም። እኛ ኢትዮጵያውያኖች ዛሬ ልጆቻችንን በየትምህርት ቤቱ ያሉትን በደንብ አድርገን ካላስተማርንና ማንነታቸውን ታሪካቸውን እንዲያውቁት እያደረግን ካልሄድን የጠላቶቻችን መሰለቂያ መጫወቻ ነው የምንሆነው። የኢትዮጵያ ሕዝብ ኩሩ ሕዝብ ነው። አዎ፣ ኪሱ ባዶ ነው፣ መንፈሱ ግን ጠንካራ። ይሄንን ነው ሁል ጊዜ ማሰብ ያለብን። ይሄንን የማናረግ ሀገራችንን ወደኋላ እናስቀራታለን። ከኋላዬ ዶክተር አረጋዊ ያሉ እንዴት አድርገው ነው ልጃቸውን ያሳደጉት ብዬ ቁጭ ብዬ ሳስበው በአሜሪካን ሀገር ሲኤንኤንን፣ አልጀዚራን፣ ቢቢሲን ሁሉንም ገትራ የያዘች የእሳቸው ልጅ ነች። ይሄ የልጅን የማሳደግ፣ የአገር ፍቅር እንዲኖራት ማድረግ፣ ኢትዮጵያዊነቷን፣ የገዛ የተወለደችበት አገር ኢትዮጵያ ላይ የተወሰኑት ሲሸፍቱ አይሆንም ብላ የተነሳች አንበሲት ነች። ይሄ ቀላል አይደለም። ይሄንን ነው ልጆቻችንን ማስተማር ያለብን። ስነ ምግባር፣ ግብረ ገብ ያልተማረ ያልተሳተፈ ማንኛውም አዲሱ ወጣት ለወደፊቷ ኢትዮጵያ መከራ ነው የሚሆነው። ስለዚህ ነገሬን የማቆመው እባካችሁ ልጆቻችሁን የትላንትናውን ታሪክ አስተምሩ። የትላንትናውን ታሪክ የሚያውቁ ተማሪዎች ዛሬ ላይ ቆመው የወደፊቷን ኢትዮጵያ አሁን ካለበት የበለጠ ያደርጋታል። አመሰግናችኋለሁ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።